እንደሚታወቀው በጦርነት ለብዙ ጊዜ የቆዩ ሁለት ወንድማማች የሆኑ የኦሮሚያና የሶማሌ ህዝቦች ካሳለፉት የመከራና የፈተና የግጭት ጊዜ ወጥተው ጉዳያቸውን በሰላም ፈተው በሰላም እንዲኖሩና የጥንት አብሮነታቸውን ወንድማማችነታቸውን እንዲመልሱ ጥረት ለማድረግ አዲስ አበባ ድረስ ሰላም ሚኒስቴርም ጠቅላይ ሚኒስቴር ቢሮም ኦሮሚያ ቢሮም ሄደን ጥረት ስናደርግ የቆየን መሆኑን የሚታወቅ ሆኖ፣ በጠየቅነው መሰረትም እና እንዲሁም በገባችሁልን ቃል መሰረትም የሰላም ሂደቱ እንደተጀመረ የሁለቱ መስተዳደር ፕሬዝዳንቶች የምስራቅ ሐረርጌና እንዲሁም የፋፈን ዞን መስተዳደሮች እንዲሁም የቱሉ ጉሌድና የጭናክሰን መስተዳደሮች ድሬዳዋ ላይ በጾም አጋማሽ ላይ ተገናኝተው ጉዳዩ በሰላም የመፈታት አቋም መያዙን የሚታወቅ ነው። ሆኖም ይህ አሁን የተጀመረው ለሰላም የታየው ቁርጠኝነት እንደ ህዝብም እንደ መስተዳደርም ከግብ እንዲደርስ፣ ወደ ታች ወርዶም ህብረተሰቡ ዘንድ እንዲደርስ፣ ህዝቡም የሁለቱ ህዝቦችም እንደ ጠላት ከመተያየት የመታየት ዝንባሌ ወጥተው እንደ ወንድም እንደ አብሮነታቸው ሂደት ውስጥ በጊዜው ገብተው፣ እንደሚታወቀው አሁን የዝናብና የክረምት ወቅት እንደመሆኑ መጠን የዘር ጊዜ ሳያልፋቸው በሁለቱም ዘንድ የሚገኙ ተፈናቃዮች በጊዜ ወደ ቀያቸው በሰላም ተመልሰው በሰላም እርሻዎቻቸውን እንዲያርሱ ቀደም ሲል ካደረጋችሁልን ድጋፍ የበለጠ ተጠናክሮ ከግብ የሚደርስበትና እውን የሚሆንበትን ድጋፍ እንድታደርጉ እንጠይቃለን። አመሰግናለሁ።